Guys፣ Digital Marketing በአማርኛዎች ነን። ዛሬ ይዘንላችሁ የመጣነው ርዕስ on page SEO የሚለውን ነው። SEO friendly website ኣችንን ለማድረግ ከምንጠቀመው ሁለት method ኦች አንዱ on page SEO ነው። ሁለተኛው off page ነው። ለዛሬ ይዘንላችሁ የመጣነው on page SEO ነው። On page SEO ምንድን ነው? ጉግል እንዴት rank ይሰጣል? Website ኣችን ላይ ምን ምን ማድረግ አለብን SEO friendly ለማድረግ website ኣችንን የሚለውን እናያለን። አብራችሁን ቆዩ። On page SEO ተጠቃሚዎች ጉግል ላይ አንድን አገልግሎት ወይም እቃን በሚፈልጉበት ጊዜ የዛ እቃ ሻጭ ወይም አገልግሎት ሰጪ website ያለምንም ክፍያ SEO friendly ሆኖ ጉግል ላይ እንዲገኝ ማስቻል ሲሆን፣ ይህንንም ውጤት ለማግኘት በቀጥታ website ኣችን ላይ ልናደርጋቸው የሚገቡን ስራዎች ናቸው ማለት ነው። ያው ከስሙም እንደምንረዳ on page SEO ሲል on page ማለት page ኣችን website ኣችን page ላይ website ኦቻችን ላይ በቀጥታ እዛ ላይ ልናደርጋቸው ልናሟላቸው የሚገቡን website optimization structure ኦች ናቸው ማለት ነው። ጉግል እንዴት rank ይሰጣል? Website ኦችን ደረጃ ለመስጠት ጉግል ገጾችን የሚያስሱና የሚጠቁሙ ፕሮግራሞች ይጠቀማል። እነዛ ፕሮግራሞችም እያንዳንዱ የ website ገጽ ላይ የሚገኙትን ሪፖርት ለጉግል ያቀርባሉ። በአሰሳ ወቅት የሚገኙት ከ210 በላይ በቂ ምክንያቶችን የያዘ አልጎሪዝም በመጠቀም ጉግል search ውጤት ገጽ ላይ እንዲገኙ ያዛቸዋል ማለት ነው። ያ ማለት ጉግል ፕሮግራም አለው። ያ ፕሮግራም crawlers ይባላሉ። ይሄ crawlers ስራው scan አድርጎ ሪፖርት ለጉግል ማቅረብ ነው። Crawlers በሚለቀቅበት ጊዜ የ scanning ን፣ የ reporting እና የ ranking process ኡን የሚያካሂደው process ደግሞ indexing ይባላል። አጠር አድርጌ ለመግለጽ ስሞክር crawlers ፕሮግራም ነው። Crawlers ይለቀቃል በየ website ኡ in billions in billions ይለቀቃሉ። በየሁሉም website ኦች website ኦቹን scan አድርገው ሪፖርት ይሰጣሉ ለጉግል። ጉግል ደግሞ በሪፖርቱ መሰረት የአንድን website rank ይሰጠዋል ማለት ነው። ታዲያ በእነዚህ አሰሳዎች ውስጥ በጉግል ሁልጊዜም rank እያገኘን በየጊዜው ደረጃ እንዲሰጠን SEO friendly እንዲሆን website ኣችንን website structure optimization ላይ በደንብ መስራት አለብን። ይህም website ኣችን ላይ ሊሟሉ የሚገቡት የጉግል ሕግና ደንቦች አሉ። እነዛ ሕግና ደንቦች ምንድን ናቸው? አብረን እናያለን። አብራችን ቆዩ። በጉግል ሕግና ደንብ መሰረት አንድ website ሊያሟላ ከሚገባው መስፈርቶች መካከል አንደኛው trust page ኦች መኖር አለባቸው። Trust page ኦች ማለት about us፣ contact us፣ privacy policy፣ እነዚህ mandatory ናቸው። የ website መታወቂያ ወይም ID card እንደማለት ነው። እነዚህ ግዴታዎች ናቸው። ይህንን አሟልተን መገኘት አለብን። ሁለተኛው በመጀመሪያ ገጽ ላይ ጠቅ ሊደረጉ የሚችሉ የስልክ ቁጥሮች እና የኢሜይል ኦፕሽኖች ሊኖሩ ይገባል። ሰዎች ስልኮች ቁጥሮችን click በሚያደርጉበት ጊዜ፣ ለምሳሌ በሞባይል ከሆነ click በምናደርግበት ጊዜ ቁጥሩ በቀጥታ ወደ dial መሄድ መቻል አለበት። ኢሜይልም እንደዛው click ሲደረግበት ወደ ኢሜይል መውሰድ መቻል አለበት። ሶስተኛው chat ወይም የዋትሳፕ ኦፕሽኖች ሊኖሩት ይገባል። ደንበኛ website ላይ በሚመጣበት ወቅት ዋትሳፕ፣ chat option ኦች ካሉት በፍጥነት መመለስ ይቻላል ለደንበኛው። ደንበኛው ነፃ ሆኖ የሚፈልገውን ነገር በደንብ መጠየቅ መቻል አለበት። ይህንን ስናሟላም በጉግል rank እናገኛለን። Website ኣችን ላይ ጎብኚዎች በሚመጡበት ጊዜ ብዙ ሰዓት እኛ website ላይ ከቆዩ crawlers ኦችም እምነት ይኖራቸዋል በ website ኣችን ላይ፣ at same time rank ም ይሰጡናል። ያንን ለማድረግ interesting የሆኑ content ኦች፣ blog ኦች፣ ቪዲዮ፣ ምክሮችን ማዘጋጀት መቻል አለብን website ኣችን ላይ። ለምሳሌ ፀጉር ቤት ከሆነ ስለ before and after፣ ስለ beauty፣ ከ makeup በፊት ከሜካፕ በኋላ፣ ስለ ፀጉር before and after፣ ፀጉርን እንዴት እንደምንንከባከብ tips ኦች፣ ትንሽ ምክሮች ብናዘጋጅ ሰዎች interested ይሆናሉ። ያንን በሚያዩበት ጊዜ time spend ያደርጋሉ። Time spend ሲያደርግ trust ይኖረዋል ጉግል በእኛ ላይ። Trust ሲኖረው ደግሞ more እኛ rank እያገኘን እንመጣለን ማለት ነው። ሌላ የ website ኣችን URL በተቻለ መጠን URL ኦቻቸው አጭር መሆን መቻል አለባቸው። Domain name .com፣ unnecessary code ኦች መኖር የለባቸውም። ከዛ በመቀጠል ከ domain name even .com ውስጥ ከገባን በኋላ ከ home page ቀጥለን about us ውስጥ ብንገባ domain name .com ብሎ /about us፣ ከዛ በኋላ unnecessary code ኦች መኖር የለባቸውም። እነዚህን ነገሮች practically በጥሩ ጥሩ website ኦች ላይ በ example እናየዋለን። Social media link ኦች ጠቅ ሊደረጉ የሚችሉ መሆን አለባቸው። አንዳንድ website ኦች ላይ እንደ picture ነው የተቀመጡት፣ ወደ የትም አይወስዱም። Click ቢደረጉ እሱ rank ኣችንን ይቀንስብናል። Clickable በሆነ ቁጥር ግን rank ኣችን ይጨምራል። ለምሳሌ ኢንስታግራምን click ስናደርገው directly ወደ ኢንስታግራም page ኣቸው የሚወስደን ከሆነ፣ ሊንክዲናቸውን ወደ ሊንክዲናችን የሚወስደን ከሆነ እሱ rank ኣችንን እንድንጠብቅ እንድናገኝ ያደርገናል። ለ position ኣችን ይጠቅመናል። Website ኣችን ላይ ያሉት format ኦች፣ ጽሁፎች color ኣቸውና format ኣቸው ወጥ መሆን መቻል አለባቸው። ከዛ በተጨማሪ ደግሞ የምንጽፋቸው ጽሁፎች የ website content ኣችን በጣም ለተጠቃሚ sense የሚሰጥ መሆን አለበት። Stuffing word keyword የሚባል አለ። እነሱ አይነት ነገሮችን ማስወገድ አለብን። ጉግል rank እንዲሰጠን ብለን አንድን keyword በተደጋጋሚ unnecessarily የምንገልጸው ከሆነ ለሰው ምንም ትርጉም የለውም። እሱንም በ example አሳያችኋለሁ ወዘተ ብየዋለሁ። እንግዲህ በጣም ብዙ ልናደርጋቸው የሚገቡ ነገሮች አሉ፣ ማድረግ እንችላለን። እነዚህ ግን ዋነኛ ናቸው። እነዚህን website structure ኦችን አሟልተን ስንገኝ በጉግል rank ማግኘት እንችላለን ማለት ነው። እስቲ rank እነዚህን ነገሮች አሟልቶ ጥሩ የሚባሉ website ኦች ምን እንደሆኑ በ example እንየው። ለምሳሌ አሁን ይሄንን website ብናየው Speedy Drive Car Rental ይላል። Structure አቀማመጡ ሁሉ ነገሩን በደንብ አድርጎ የያዘ website ነው። ቆንጆ website ነው። ፍጥነቱም ፈጣን ነው። ታች አሁን ለምሳሌ ሄደን ብናየው about us አለ፣ FAQs አለ፣ terms and condition አለ፣ privacy፣ contact አለ። እነዚህ main የጉግል ዋና ተፈላጊ ነገሮች ቢሆንም ብዙ ለሰው የሚጠቅም ነገር website ኣቸውን interesting የሚያደርግ ነገር አድርገውበታል እዚህ website ላይ። እና ዋና ደግሞ first page ላይ home page ላይ chat አለ። ሶስት አይነት chat አለ። ከፈለግን ኦንላይን፣ ከፈለግን በ Messenger፣ ከፈለግን WhatsApp option ኦች አስቀምጠውልናል። ይህም በጣም rank የሚያሰጣቸው ትልቁ ነጥብ ነው። ከዛ በመቀጠል ደግሞ contact ኦች clickable መሆን አለባቸው ያልነው። ለምሳሌ አሁን ስልኩን ብናየው clickable ነው። እኔ desktop ላይ ስለሆንኩ ነው እንጂ በሞባይል ቢሆን click ባደርገው በቀጥታ ወደ dial ይወስደናል። ኢሜይላቸው clickable ነው። እሱን check እናድርገው። በቀጥታ ወደ ኢሜይል ይወስደናል። ስለዚህ የምንፈልገውን ኢሜይል ማድረግ እንችላለን በቀጥታ clickable ስለሆነ። ሌላው social media icon ኦቹ clickable ናቸው። ትዊተር፣ ፌስቡክ፣ ለምሳሌ ኢንስታግራምን ጠቅ ባደርገው click ብናደርገው በቀጥታ ወደ ኢንስታግራማቸው ነው የሚወስደን። እነዚህ ነገሮች ናቸው rank የሚያሰጠው ለአንድ website። ሌላው short URL ያልነው እንደዚህ ማለት ነው። እንደምታዩት Speedy Drive ይላል። ጠቅ ብናደርገው ደግሞ www.speedydrive.ae ነው የሚሆነው። Home page ኡ በቃ እንደዚህ ነው። ሌላ page click በምናደርግበት ጊዜ ወደ ሌላ page ስንሄድ speedydrive.ae/aboutus slash እያለ ወደምንሄድበት page ብቻ ነው የሚጽፈው። ምንም አይነት unnecessary code የለውም። ይሄም የራሱ የሆነ አስተዋጽኦ አለው። How may I help you የሚል customer service ይመጣል። ይሄም ለ customer ኦች ጠቃሚ ነገር ስለሆነ of course customer ሲጠቀም ጉግልም rank ይሰጠናል ለኛ። About us ለምሳሌ አሁን about Speedy Drive Car Rental heading አሁን ቅድም format እና font ኣችን consistency ሊኖረው ይገባል ብለናል። መተለቅ ያለበት አተልቀን አነስ ማለት ያለበትን አሳንሰን ግን ትክክለኛ ወጥ የሆነ format እና አጻጻፍ style መጠቀም አለብን። እኛ እንደዚህ ብናነባውም crawlers በ code መልኩ በዚህ መልኩ ነው። ለምሳሌ አሁን header ኡ ተለቅ ብሏል። ስንት ነው? Header ኡ H1 ማለት ነው። በ font size example ለማየት ያህል crawlers እንዴት እንደሚያነባቸው 50 ነው። የምንጽፋቸው ጽሁፎች እኩል size መሆኑ font ኡን ሁሉ ነገር እንደዚህ በኮድ መልኩ ያነባዋል። የ color consistency ያችን አጠቃቀማችንንም ልክ እንደዛ። አሁን header ኡ 50 ሆኖ sub header ኡ of course ማነስ አለበት። በትክክል አነስ ተደርጎ እንደተጻፈ በኮድ መልኩ crawlers እንዴት index እንደሚያደርገው እዚህ ጋር አሁን H2 sub header ኡን ብናየው 35 ነው። Header ኡ font size ኡ 50 ነው። Sub header ኡ 35 ነው። ጥሩ ተደርጎ ነው እንትን የተባለው maintain የተደረገው አጠቃቀሙ ትክክል ነው። በዚህ መልኩ crawlers index አድርጎ rank ይሰጠናል። አንዱ ትልቅ አንዱ ትንሽ፣ የተለያየ color የተለያየ font የምንጠቀም ከሆነ rank ኣችንን ይቀንስብናል consistency ከሌለን። ሌላው እዚህ website ላይ blogs አለ። ቅድም ብሎግ ሰዎች ብዙ spend እንዲያደርጉ website ኣችን ላይ interesting content ኦችን ማዘጋጀት አለብን። ቆንጆ picture ኦችን ከ website ኣችን ጋር የተያያዘ ሆነ አሁን it's all about car። ስለዚህ ስለ መኪናና ከመኪና ጋር የተገናኙ የተለያዩ content ኦችን አዘጋጅተዋል። ያ ማለት ሰዎች እዚህ ላይ ሲመጡ ረጅም ጊዜ ያነባሉ። በሚያነቡበት ብዙ ሰዓት በቆዩ ቁጥር ጉግል trust ያደርገዋል ያን website፣ rank ኡን በዛው ልክ እየጨመረ ነው የመጣው ማለት ነው። ያልናቸውን ብቻ ሳይሆን ብዙ ነገሮችን የያዘ ጥሩ website ነው ይሄ። ስለዚህ እኛ ሁሌም ስናዘጋጅ ለሰዎች የሚጠቅም አይነት ቆንጆ website እንደዚህ ስናዘጋጅ ሰዎች interested ሲሆኑ፣ ተጠቃሚ ሲሆኑ በዛው ልክ የኛም rank እየጨመረ ይመጣል ማለት ነው። Website ን በዚህ መልኩ ማዘጋጀት አለ። ሌላው keyword stuffing ን አስወግደን የምንጽፋቸው ጽሁፎች በተቻለ መጠን ለ client ኦቻችን የሚጠቅም መሆን አለበት፣ interesting የሆነ ብለናል። እና example ኡ keyword stuffing እንደዚህ ነው። የአንድን company ስሙን ወይም የሚሰጠውን አገልግሎት keyword ኡን በተደጋጋሚ sense በማይሰጥ መልኩ እንደዚህ ስንጽፈው ጥሩ አይመጣም። Rank ከማግኘት ይልቅ እንደውም እንደ spam ነው የሚቆጠረው። ስለዚህ በተቻለ መጠን የምንጽፈው ጽሁፍ interesting ለመሆን መቻል አለበት። በመጨረሻ ሁለት ነገሮችን አብረን እኔ አንደኛው በቀላሉ ጉግል ላይ በመሄድ አንድ website ምን ያህል ጊዜ crawl ሲደረግ እንደነበረ በጉግል እንዴት ማወቅ እንደምንችል ነው። ሁለተኛው ሶፍትዌር ነው። በጣም በጣም ጠቃሚ የሆነ SEO ላይ ለሚሰራ፣ digital marketing ላይ ላለ ሰው በጣም የሚጠቅም ሶፍትዌር እናያለን። በመጀመሪያ ጉግል ላይ እንመጣና site colon domain name እናስገባለን። site:holiocare.com እላለሁ። እኔ holiocare.com website ምን ያህል ጊዜ crawl ሲደረግ ለማወቅ በቀላሉ እዚህ ጋር እንሄድና about 1480 ይላል result ኡ። ይሄን ያህል ጊዜ crawlers has been sent to this website ማለት ነው። Google Search Console ን በመጠቀምም ማወቅ እንችላለን የ website ኡ owner ከሆነን። ሌላ ጊዜ ያሳያችኋለሁ እሱም በራሴ website ላይ። ሌላ Screaming Frog ነው። Screaming Frog software ነው። በጣም important software ነው። SEO ሰው ሊጠቀምበት የሚገባ tool ነው። እንመጣና enter URL ይላል። URL holiocare.com ን እናስገባለታለን። ከዛ crawl እናደርገዋለን ማለት ነው። እያንዳንዱ page crawl ተደርጓል፣ index ሲደረግ ነበር ወይ የሚለውን በደንብ detail ይነግረናል። ስለ እያንዳንዱ page ነው የሚያቀርብልን ማለት ነው። ይሄ ከ first ከ home page ኡ ጀምሮ code status code 200 ማለት okay ሲሆን ነው ኮዱ እና okay ነው፣ page ኡ indexable ነበር ይለናል። እያንዳንዱ አብዛኛውን page ኡ okay ነው። 200 ነው ኮዱ፣ okay ነው፣ status ኡም indexable ነበረ። እዚች ጋር ካያችሁ ግን 404 ይላል። ይሄ not found የሚለው አንድ broken link ሲኖር ነው። አንድ website ኣችን ላይ የሆነ page ሲኖር ይሄንን ወዲያው ማስወገድ አለብን፣ fix ማድረግ መቻል አለብን። ምክንያቱም index አይደረግም። ይሄ ደግሞ rank ኣችንን ይቀንስብናል። እስከምናስተካክለው ድረስ index እንዳይደረግ የምናደርግበት ሌላ method አለ። እሱን ሌላ ጊዜ ያሳያችኋለሁ። In general ግን በዚህ መልኩ ነው እያንዳንዱ page ኣችን ምን ያህል index ሲደረግ እንደነበረ፣ okay ነበረ ወይ የሚለውን በቀላሉ ማወቅ የምንችልበት በዚህ way software ነው ማለት ነው። ሌሎችም ብዙ ሶፍትዌሮች አሉ። እኔ የዚህ አድናቂ ስለሆንኩ ነው። ይሄ በጣም important ነው። Okay guys፣ የዛሬ ቪዲዮአችን ይሄን ይመስል ነበር። እንደጠቀማችሁ ተስፋ እናደርጋለን። SEO on page በዚህ አላበቃም። On page SEO ን በሚቀጥለው ሌሎች ልናደርጋቸው የሚገባውን ነገር በሌላ ቪዲዮ ይዘንላችሁ እንመጣለን። Screaming Frog software ኡን መሞከር የምትፈልጉ ከሆነ description ላይ link ኡን አስቀምጥላችኋለሁ። Download በማድረግ for free መሞከር ትችላላችሁ። ከተስማማችሁ paid ማድረግ ትችላላችሁ። Next time ሌላ ቪዲዮ ይዘን እስከምንመጣ ድረስ መልካም ጊዜ ይሆንላችሁ። አብራችሁ ስለቆያችሁ ደስተኛ ነን። Bye bye።